አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የአድዋ ጦርነት በዓለም አቀፍ ፖለቲካ በተለይም በወቅቱ በነበሩት ሀያላንና በቅኝ ግዛት ስር በነበሩ ሕዝቦች ዘንድ የፈጠረው ስሜት የተለየ ነበር። በተለይ ቅኝ ገዢዎቹ የአድዋው ድል በጣም ነበር ያስደነገጣቸው። አፍሪካን በሙሉ በኢኮኖሚ ለመበዝበዝ እኛ ሰልጥነናል፣ አፍሪካ የምንሄደው ልናሰለጥናቸው ነው፣ እኛንን ላቅ ብለን በስልጣኔ ሄድነው፣ አፍሪካውያን አረመኔዎች ናቸው፣ ሃይማኖት የላቸውም፣ የሃይማኖት ትምህርት እንሰጣቸዋለን፣ ልብስ መልበስ አያውቁም፣ እንዲለብሱ ልናደርጋቸው ነው፣ ቤት መስራት አያውቁም፣ ቤት መስራት ልናስተምራቸው ነው እያሉ ለማግባባት ይሁን ለማታለል ይህን ነበር በየሄዱበት የሚሰብኩት። አውሮፓውያን መሸነፍ የጀመሩት በኢትዮጵያ ብቻ አይደለም። ጋና ላይ ተቃውሞ ገጥሟቸዋል። ጊኒ ላይም እንዲሁ ከፍተኛ ተቃውሞ ደርሶባቸዋል። ነገር ግን ኢትዮጵያ ላይ እንደደረሰባቸው አይነት ወሳኝ መሸነፍ አላጋጠማቸውም። ስለዚህ በጣም ከፍተኛ የሆነ ድንጋጤና መረበሽ አጋጥሟቸው ነበር። ያ ሁሉ የበላይነት ስሜት የነበራቸው ቅኝ ገዢዎች ግራ ተጋብተው ታይተዋል። በተጨቆኑት ሕዝቦች ዘንድ የፈጠረው ስሜት ደግሞ በጣም ከፍተኛ ነበር። የተማሩ ምሁራን በነበሩባቸው አካባቢዎች ለምሳሌ በደቡብ አፍሪካ የኢትዮጵያዊነት እንቅስቃሴ ነበር። መጽሐፍ ቅዱስ ውስጥ ኢትዮጵያ የምትባል አገር ስላለች፣ የጥቁር አገር ስለሆነች ያንን ሃይማኖት እንደ መነሳሻ ተጠቅሞ እንቅስቃሴውን ቀደም ብሎ የጀመረ ነው። የአድዋ ድል ሲመጣ ያ እንቅስቃሴ መንፈሱን ጨምሮ በዚህ ድል መነሳሻ ከፍ ሊል ችሏል። በካሪቢያን አገሮች አንዳንድ ምሁራን ዜናውን ሰምተው ጥቁር ሕዝብ ከነጭ ሕዝብ ጋር ተዋግቶ ማሸነፍ መቻሉን፣ ጥቁሩም እንደ ነጭ ሕዝብ የጀግንነት፣ የአገር ፍቅርና የብሔርተኝነት ስሜት ያለው መሆኑን ያሳየበት ጦር ሜዳ ነው በሚል እንደ መኩሪያ ወስደውታል። ከዚያ በፊት እንደ ሳሞሪ ቱሬ ያሉ መሪዎች በተደጋጋሚ ሲሸነፉ ሲያሸንፉ ቆይተዋል። ዛሬ ዚምባብዌ በሚባለው አካባቢ ያሉትና አሁን ጋና በሆነው አገር ያሉት መሪዎችም ታግለዋል። የአድዋ ጦርነት ደረጃው በጣም ከፍ ያለ ስለሆነ፣ ድሉም ድርብርብ ስለሆነ በካሪቢያንና በአሜሪካ ክፍለ አህጉር ለሚገኙ ለተማሪ መሪዎች፣ ለምሁራን ትልቅ መነሳሳትን ፈጥሯል። ጥቁር ዝቅተኛ ነው፣ ነጭ የበላይ ነው ተብሎ ይታመንና ይሰበክ በነበረበት ዘመን ጦር ማደራጀት፣ ዕቅድና ስልት ማውጣት፣ ከነጭ እኩል የመዋጋት ችሎታ መለኪያው በሆነበት ዘመን ኢትዮጵያውያን ተዋግተው ማሸነፋቸው የጊዜውን እምነት ለውጧል። በዚህ መልክ ጥቁሮች ከነጭ እኩል መሆናቸውን አሳይቷል ብለው ሞራል ያገኙበት ነው። የነጻነት ምልክት ያገኙበት ነው አድዋ። ከዚህ ድል በኋላ የጥቁር ሕዝቦች ማኅበር ተቋቁሞ አጼ ምኒልክን የክብር ፕሬዝደንትና የክብር መሪ ያደረጉበት ሁኔታ ነበር። ከዚህ በተጨማሪ በግብፅ አገር በካይሮ የነበሩ ብሔርተኛ ምሁራን በድሉ በጣም ተደስተው ነበር። ምክንያቱም ቅኝ ግዛት ድል የተደረገበት ጊዜ ነበርና ነው። እዚህ ጣሊያን ድል ሲሆን እነሱ አገር የሚገዛው እንግሊዝ ነበር። ዞሮ ዞሮ ድሉ በቅኝ ግዛት ላይ የተገኘ ድል በመሆኑ በግብፅ ላይ አንዳንድ ምሁራን የተደሰቱበት ነበሩ። ስለዚህ የዚያን ጊዜ የመገናኛና የትምህርት ችግር በመኖሩ በሁሉም አይታወቅ እንጂ በጭቁን ሕዝቦች ምሁራን ዘንድ የጥቁር ሕዝብ ድል ያደረገበት ነው ማለት ኩራትና ደስታ ፈጥሯል። አድዋ ዘመነ መሳፍንት ተብሎ የሚጠራው የመለያየትና የሽኩቻ ዘመን ላንዴም ለሁልጊዜም እንዳከተመለት ያስተዋወቀ ጊዜ ነው። ለዘመናዊ ኢትዮጵያ መሰረተ ድንጋይ የተጣለበትና ለቀጣዩ ትውልድ ችቦው የተላለፈበት ወቅት ነው። የሀገር ነጻነትና ክብር ያለ መስዋዕትነት ከቶንም ሊከበር እንደማይችል አባቶቻችን የማይረሳ ትምህርት ትተውልን የሄዱበት ወቅት ነው። አድዋ ከ30 ዓመት በላይ የፈጀ የኢትዮጵያ ሕዝቦች የነጻነት ትግል ውጤት ነው። በአድዋ ድል አባቶቻችን ኅብረታቸውና አንድነታቸው ትምህርት የሆነን ዘንድ አርአያ ሆነዋል። በአድዋ ድል የኢትዮጵያ ሕዝብ ከልዩነቱ ይልቅ አንድነቱ የጎላ መሆኑን ተምረናል። በአድዋ ድል ኢትዮጵያዊነት ሊሞቱለትና ሊዋደቁለት የሚገባ የሀገር ስሜት መገለጫ መሆኑን አባቶቻችን አስተምረውናል። እናም የኢትዮጵያ እናታችን ክብራችን፣ ኩራታችን፣ አለኝታችን፣ ዞሮ መውደቂያችን መሆኑን አስገንዝበውናል። ባድዋ ብዙ ታሪክ አውቀናል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።